ዛሬ እስቲ ስለ DeepSeek፣ okay፣ ስለ DeepSeek ላወራችሁ ፈለግኩ። መቼም ይህን ሰሞን ከትላንትና ወዲያ ጀምሮ ይህን ነገር ያልሰማ ሰው የለም። Especially ትላንትና ላይ በ news በሁሉም በፕሬዚዳንት፣ የአሜሪካ ፕሬዚዳንት ሁሉ ስለ DeepSeek ሲናገር ነበረ። እንዴት አድርገው የ financial sector ኡን እንደጣለው። Okay፣ stock exchange በቃ ኒውዮርክ ያለው ዜሮ የገባው፣ ለንደን ያለው ዜሮ የገባው DeepSeek የሚባል ሶፍትዌር ነው። AI software፣ okay። ልክ እንደነ chatbot እንግዲህ ከዚህ በፊት አንዳንድ ነገር ብዬ ስለ እነዚህ artificial intelligence ማሽኖች እንዴት አድርገው ለወደፊት ብዙ ነገር የሰውን ልጅ ብዙ ነገር እንደሚቆጣጠሩ autonomous ብዬ title የሰጠሁት ቪዲዮ ላይ አይታችኋል፣ ሰምታችኋል። እንግዲህ የተባባልነውን እኔ ስለዛ ያንን autonomous ብዬ የመጣሁት እንደው ትንሽ ነካ ነካ በማድረግ፣ በዛ ላይ ደግሞ ባለቤቶቹን ከዓለም ላይ ሀብታም የተባለው ሰውዬ ምን አይነት በጣም የሚያስፈራ ሰው እንደሆነ ሄዳችሁ ስሙት። ያልሰማችሁ ካላችሁ ስሙት ያልኩትን ትራምፕ ከመመረጡ በፊት ነው ያልኳችሁ። ግን አሁን ምን እያደረገ እንደሆነ ትናንትና ወዲያ ይሁን በዚህ ሰሞን ጀርመን ውስጥ የ right wing party አለ። Right wing ማለት አሁን አሜሪካን ውስጥ right wing ኦች ናቸው እነ ትራምፕ አይደል? Right wing ማለት እኮ ከመጀመሪያው definition ኑም ስለምን እንደሆነ ሄዳችሁ ብታዩት ሚዲያውና ወይ እነዚህ ያሉት left wing ኦች ምንም ለእኛ የማይጠቅሙ ውሸታሞች፣ ስንት ዓመት እኛን እየዋሹ የኖሩ left wing ለወዛደሩ፣ ለሰራተኛው፣ ለተጨቆነው፣ ለድሃው እያሉ እያታለሉ ለኖሩት አይደለም፣ እነሱን ለማገዝ ሳይሆን right wing ኦች ደግሞ ሁለቱም ውጭ ሀገር ለምትኖሩት ሁለቱም ለእኛ ምንም የሚያደርጉልን ነገር የለም። የውሸት ነው ምርጫ ለመመረጥ ለማሸነፍ የሚያደርጉት እንጂ ለእኛ specially ጥቁሩን ህዝብ ምርጫችንን ይፈልጋሉ ወጥተን እንድንመርጣቸው። ከዛ በኋላ ግን ምንም ስለኛ የእኛን ህይወት ለማሻሻል ቢሰራ በጠቅላላ ተመልሶ አይመረጥም። ምርጫ ላይ ቢቀርብም ማንም አይመርጠውም። ለእኛ የሚሰራ ብሎ ደግሞ ብዙ ነገር አሳምነው ነው የተመረጡ እንደነ ኦባማ ምንም ነገር ሳይሰራ መስራት እንዳይችል፣ መስራት እንኳን ቢፈልግ እንዳይችል ተደርጎ ነው የሚለቀው ስልጣን። ስለዚህ ሰውዬ ባለፈው ስነግራችሁ ምንድን በጣም እንዴት እንደሚያስፈራ ኢሎን ማስክ አሁን በቀደም ሄዶ የተናገረውን ስሙት። AfD የሚባል የጀርመን right wing አሉ። እነዚህ እንደ racist የሚባል ፓርቲ አይነት ነው። እርግጠኛ አይደለሁም፣ ግን እንደዛ ነው። Right wing ናቸው። በቃ ዋናው ፖሊሲያቸው፣ ትልቁ ፖሊሲያቸው የውጭ ዜጋውን ማባረር። በየ western ኡ ዓለም ውስጥ ምርጫ ይደረግ የለ አንዴ በ4 ዓመት፣ አንዴ በ5 ዓመት። ዋናው ትልቅ topic UK፣ ፍራንስ፣ US፣ ጀርመን፣ የትም ሂዱ፣ ሆላንድ፣ ዴንማርክ፣ ኖርዌይ፣ አሁን ስካንዲኔቪያኖች በጠቅላላ እንዴት አድርገው የውጭ ዜጋው ሀገራችንን እየወረሰው እንደሆነ፣ እንዴት አድርገን እነሱ ማባረር እንዳለብን፣ እነሱ መጥተው ስራችንን፣ ንብረታችንን፣ ህይወታችንን ወይ ደግሞ ሀገራችንን በ crime እያበዙት እያሉ ነው የሚመረጡት። ሌላ አገሬ እንዲያርግ ያሳድጋለሁ፣ ኢኮኖሚ እንዲያርግ ወደ ላይ እንትን እለዋለሁ፣ ወይ ደግሞ ያለኝን relationship ከዓለም ላይ እንትን ለማስተካከል እሞክራለሁ ብለው እኮ አይደለም። በጠቅላላ የሚመረጡት እንዴት አድርገው የውጭ ዜጋውን control እንደሚያደርጉ ወይ እንደሚያስወጡ፣ እንደሚያባሩ። ድሃው ነጭ ህዝብ ከዚህ በፊት ራሱ okay እናንተ ከነሱ ትለያላችሁ ነጭ ስለሆናችሁ ስላሏቸው ነው እንጂ ድሃ ድሃ ናቸው። ልክ እንደ ጥቁሩ ህዝብ ድሃ ሆኖ የሚኖረው ግን እነዚህ ናቸው መጥተው ስራችሁን የቀሙት። እነሱ ይደራጁና በማህበር ይመሰርታሉ። የሰራተኞች ማህበር ተብሎ ይመሰርታሉ። ልክ እሱን ሲመሰርቱ ደሞዝ ይጨመርልን እንዲሆንልን ብለው ይወጡ የለም እንዳለ ያስወጉዷቸው ነው። ወይ ደግሞ በተቻለ መጠን እነሱ አይቀጥሩም። ከዛ ምን ያደርጋሉ? Cheap labor፣ የውጭ labor ወይ ደግሞ በርካሽ የሚሰራ ኃይል ይቀጥሩና ፖለቲካ ምርጫ ሲደርስ ግን ምን ይሏቸዋል? ይኸው ይኸው መጥቶ የእናንተን ስራ ወስደውባችሁ አገራችሁን መጥተው ቀምተው እናንተን ድህነት ውስጥ ያስገቧችሁ እነዚህ ናቸው። ሄደው ይመርጣሉ ያንን ፓርቲ። እዛ ላይ እኮ ነው ያለነው። አሁን ስለ DeepSeek እንመለስ እስቲ። DeepSeek ማለት okay የቻይና artificial intelligence chatbot ነው። ማለት chatbot የሚባሉት እነዚህ አሁን ማይክሮሶፍት አለው የራሱ። ማይክሮሶፍት ምን ነበር የሚባለው company ነው ብቻ ጉግል ብቻ ስም አላቸው። የጉግል Gemini የሚባል አለ።
ማይክሮሶፍት አሁን ስሙን ጠፍቶኛል፣ ግን ማይክሮሶፍትም የራሱ አለው። እንደዙ እንደ ChatGPT ያለ ልክ እንደነሱ አይነት ሲሰራ በጣም በብዙ ካፒታል፣ ማለት ብዙ ብር invest አድርገው፣ በቢሊዮን የሚቆጠር invest አድርገው ነው የሚሰሯቸው። ከዛ market ላይ ይቀርባል። እዚህ I don't know እንግዲህ ምናልባት አሁን አገር ቤትም stock exchange ተጀመረ አይደል? እና እዚህ ውጭ ባለው አንድ company ሲመሰረት ከዛ ትንሽ ከሰራ በኋላ ራሱን private ነው፣ ብዙ ጊዜ private corporation ነው የሚሆነው አይደለ? ከትንሽ ጊዜ በኋላ public እንዲሆን ይባላል። ማለት stock exchange ላይ ወጣና share ኡን ሰው እየገዛ በአንድ ጊዜ value በጣም ያድጋል። ከዛ ትርፍ ባሳየ ቁጥር፣ company ው ባደገ ቁጥር share እንትኑ እየጨመረ በጣም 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 በቃ ትልቅ company እየሆነ ይመጣል ማለት ነው። በ shareholder ኦቹ ናቸው የሚያሳድጉት። ሰው መጣ ብሩን invest ያደርጋል። ምንም ቢሰራም ባይሰራም ግን ዋናው ትርፍ company ው እያተረፈ ወይ ደግሞ ጥሩ አይነት ምርት እያመረተ ጥሩ አይነት ውጤት እያመጣሁ ነው ብሎ ሲናገር ሰው invest ያደርጋል። እና እነዚህ chatbot ኦች ወይ ደግሞ እነዚህ AI የ western ኡ በጣም በብዙ ቢሊዮን ዶላር ኢንቨስትመንት፣ በዛ ላይ ደግሞ ያላቸው ሶፍትዌር፣ አሁን ከሁሉም ደግሞ እንትን የወደቀው Nvidia የሚባለው ሶፍትዌር አወቃችሁት? እሱ ነው። እሱ ምንድን ነው? የእሱን ትልቁን ሶፍትዌር፣ ትልልቆቹን ይሄ GeForce እንትኖች አላቸው በጣም powerful የሆኑ፣ እነሱን ገዝተው ወይ ደግሞ እነሱን ላይ invest አድርገው ነው የሚሰሩት። የቻይናው በ5 ሚሊዮን እስከ 6 ሚሊዮን ዶላር ነው invest ያደረጉት። በጣም old፣ እንደውም በአዲሱ ሶፍትዌር ሳይሆን ማይክሮ እንትኑ የተጠቀሙበት በጣም በጣም በቃ ፈጣን ያልሆነ ግን በዛች almost እንደነ ChatGPT፣ እንደነ Gemini፣ እንደነ Microsoft AI ጋር እኩል እኩል የሚሰራ open የሆነ ሶፍትዌር ነው ያመጡት። ከዛ market ኡ ዜሮ የገባው ተመልከቱት ሂዱና በትሪሊዮን የሚቆጠር wiped out ያደርገው። ምክንያቱም ሰው ይሄ investor ኡ ወይ ደግሞ ይሄ ቁማርተኛው፣ ለእኔ እንደሱ ነው የምላችሁ ሁሉ ጊዜ ብሩን ያወጣል። አሁን ምንድነው እሱ የሆነው? ብራቸውን እንዳለ sell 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 ይሸጣሉ share ኣቸውን። በአንድ news አንድ የሆነ የገንዘብ ሚኒስተር የሆነ ሀገር ወይ ደግሞ የሆነ ሀገር ፕሬዚዳንት ወይ የሆነ company መጥቶ እንደዚህ ነው ዛሬ እንደዚህ መጥፎ ነገር እንትን ብሎብኛል ካለ እንዳለ share ኡ ይወድቃል። አንዳንዴም አውቀውም እንደዚህ ያደርጋሉ። አውቀው share ኡን ይጥሉትና ከዛ ሰው ሁሉ ይሸጣል። ከዛ ሲወድቅ ተመልሰው ይገዙታል በርካሽ። ለዛ ነው ቁማር እኮ ነው የምለው። እነዚህ ቢሊዮነሮች እንደ ቁማር ነው የሚያዩት። አሁን ትራምፕ ከተመረጠ ጀምሮ ወደ 86 ቢሊዮን፣ ቢሊዮን ነው የምነግራችሁ፣ ሚሊዮን አይደለም፣ ቢሊዮን ዶላር እንትኑ የጨመረው የኤሎን ማስክ 86 ቢሊዮን ስለተመረጠ ብቻ። ለምንድን ነው? የእሱ company አሁን ሰው ሁሉ እየሄደ share ይገዛዋል። Share ሲገዛ የ company ው value በጣም ከፍ እያለ ይመጣል ማለት ነው። ስለዛ ባለቤቱ shareholder ኡ በጣም ብዙ ብር እያገኘ ምንም ሳያደርጉ እኮ ነው። ምንም ትራምፕ ስለተመረጠ ፖሊሲ ያሻሽላል። Okay፣ ፖሊሲውን የተመቻቸ ፖሊሲ ያወጣልና ቴስላና እነ SpaceX እንትናቸው ይጨምራል ስለሚባል ሰው እየሄደ ይገዛል። እና look፣ አሁን ይሄ DeepSeek የሚባለው chatbot ለእኛ አሪፍ ነው። ለታዳጊ ሀገሮች በጣም ጥሩ ነገር ነው። አንደኛ ርካሽ ነው። ሁለተኛ በጣም powerful ነው። Same level ባይሆንም በትንሽ ጊዜ level ኡ ከፍ የሚል አይነት በጣም promising የሆነ artificial intelligence ነው። በዛሬ ጊዜ ደግሞ artificial intelligence በጣም አስፈላጊ ነገር ነው ለኢኮኖሚ፣ ለትምህርት፣ ለሳይንሳዊ ምርምር፣ ለሁሉም ነገር የምንጠቀምበት ነገር ለወደፊት ምን እንደሆነ እስቲ በሰፊው እየሄዳችሁ እናንተም ተመልከቱት። DeepSeek. Good luck.